ዶክተር ከይረዲን ተዘራ ለቃለ መጠይቅ ስለተባበሩኝ እጅግ አድርጌ አመሰግናለሁ። እንግዲህ በሀገሪቱ በተለያዩ ዓመታት ግጭቶች፣ አለመረጋጋቶች ሲከሰቱ ቆይተዋል። እነዚህም ደግሞ ለበርካቶች እረፍትን የነሱ ጉዳዮች ሆነዋል። አሁንም ቢሆን በተለያዩ አካባቢዎች አለመረጋጋቶችን እንመለከታለን እና እንደው ከዚህ አይነት ሁኔታዎች መቼ ነው የምንወጣው? መቼ ነው እረፍትስ የምናገኘው?
ብዙዎቹ አሁን ያሉት ግጭቶች እና በፊትም የነበሩት ግጭቶች የእርስ በርስ ባህሪ ያላቸው ዞሮ ዞሮ ሲደምሮ ሲሄዱ either ማዕከልን ከመያዝ አኳያ የሚመነጩ አድርጌ ነው የምወስደው። እና እሱ ደግሞ አንደኛው በመጣበት መንገድ ሌላኛው እንደገና ወጥቼ እሄዳለሁ ስትል cycle ኡ እንደዛ እየቀጠለ ነው የሚሄደው እና እንጂ በማህበረሰብ ታሪካችን ላይ በሌላ መልኩ ስናየው የማህበራዊ ታሪካችን፣ የኢኮኖሚ ታሪካችን፣ የእምነት ታሪካችን የአብሮነት ታሪክ ሆኖ ነው የምናያቸው እና የፖለቲካ ታሪኩ ላይ ነው አሁን ያለው ግጭት። የፖለቲካ ታሪክ ደግሞ ላይ ችግር ካለ ሌሎቹን ይበጠብጣል ማለት ነው። በትምህርት ተቋሞቻችን፣ በመንግስት መዋቅሮቻችን የተቋም ግንባታ ላይ ያለን ስኬት አናሳ መሆን ተቋማት independent ሆነው ነፃ ሆነው እንዲገነቡ ከማድረግ አኳያ የዚህ የሀገራችን እድሜ ልክ ያህል የሚመጥን ስራ አለመሰራቱ አሁን በተባለው መልኩ ብዙ ዩኒቨርሲቲዎች ኖረውን ብዙ የእምነት ተቋማት ኖረውን መቼስ ኢትዮጵያውያን 99% አማኝ ነው ከተባለ ቢያንስ ለገነት ጉዳይ ወደ ቤተክርስቲያን፣ ወደ መስጊድ፣ ወደ church ሲሄድ ነው ማየት ያለብን እንጂ ወደ ጫካ ሲሄድ ማየት አልነበረብንም።
የሰላም ሚኒስቴር በርካታ ስራዎች አሉበት። ሀገሪቱ የተረጋጋች ሰላሟም የተጠበቀ እንዲሆንም የራሱ የሆነ ሚና አለው እና ከዚህ ረገድ የሚኒስቴር መስሪያ ቤታችሁ ምን እየሰራ ነው?
የሰላም ሚኒስቴር ዋነኛ ተልዕኮ እና አፈጣጠሩ ራሱ ኢትዮጵያ ውስጥ በሀገረ መንግስት ግንባታ ውስጥ ያሉ ችግሮች እንዲፈቱ የሚያስችል የሀገር ግንባታ ስራ አለመሰራቱ የኢትዮጵያ ችግርና የሰላም እጦት ችግር መፈታት ያለበት በሰላም ሚኒስቴር ስራ ነው በሚል ያን ተግባር ብቻ ተልዕኮ ሰጥቶት የተፈጠረ ነው። ሶፍትዌር ላይ ነው የሚሰራው ማለት ነው። እነዚህ ችግሮች አምጥቶ በማህበረሰባዊ ውይይት፣ በልሂቃን ውይይት ተቋማትና ክልሎች ከክልሎች በማቀራረብ ብሔራዊ መግባባት ለመስራት ይሄድ ነው። ይሄንን በዋነኛነት ሲሰራ የሰላም ሚኒስቴር ሀገራዊ ሀገር በቀል የሆኑ የባህልና የእምነት ተቋማትን ይጠቀማል።
እንግዲህ ሀገሪቱ በርካታ ሴቶች አሏት። በተለይም ደግሞ ግጭቶችን የመፍታት ሂደቶችን በተመለከተ በርካታ ሴቶች አሉ። እሱን ከአሁን ካለው ሁኔታ ጋር አያይዞ ሰላም እንዲሁም የተረጋጋ ሀገር ለመፍጠር ምን እየሰራችሁ ነው?
የሰላም ጉዳይ ከሰላም ሚኒስቴር ወይም ከሆነ አካባቢ ላይ ከመንግስት ብቻ የሚመጣ ጉዳይ እንዳልሆነ ጽንሰ ሀሳቡም ተጨባጭ ሁኔታውም ይሄን ነው የሚያስረዳው። ሰላም ከእያንዳንዱ ቤተሰብ ከእያንዳንዱ ግለሰብ የሚጀምር ነው። የእኛም ሞቶ ይሄ ነው። የሰላም ባለቤት እኔ፣ እርሶ፣ እናንተ ሁላችንም ነን የሚል ነው። በዛ መልክ ነው ማምጣት ያለብን። እኛ ሰላም ስንል አዎንታዊ ሰላምን ነው እየገነባን ያለ ነው። ከዛ አኳያ የሰላም ሚኒስቴር ምን አሳክቷል ብለህ ብትለኝ በመጀመሪያ ደረጃ ዜጎች በሀገራዊ ጉዳዮቻቸው ላይ ኢትዮጵያ ጠንካራ ሀገር ናት። ነገር ግን የተመሰረተችበት ሂደት ላይ አንዳንድ ጉዳዮች ላይ መወያየት መቻል አለብን። በእነሱ ተዋግተንም አንችላቸው ወደኋላ ሄደን ስለማንዋጋ አሉ የሚለውን ህሳቤ ማምጣት ማለት ለኢትዮጵያ ችግር 50% አስተዋጽኦ አድርገናል ብለን እናምናለን። እንደ ሰላም ሚኒስቴር ዜጎች በዚህ ላይ ተስማምተዋል ማለት ነው።
እንደው ዶክተር እንግዲህ ከዚህ ሁኔታ ለመውጣት በዘላቂነት ሰላም በሀገሪቱ እንዲሰፍን ምንድን ነው መሰራት ያለበት፣ ከማን ምን ይጠበቃል የሚለውን እናንሳ።
የኢትዮጵያን ሰላም ከማረጋገጥ አኳያ ስለ ሰላም ያለን እሳቤ አስፍቶ ማየት ጥሩ ነው። ዜጎች እንዲበሉ፣ በልተው እንዲጠጡ፣ ተስፋን እንዲያዩ የሚያስችል ስራ ካልሰራህ ተስፋ የቆረጠ አካል በየትኛውም ቦታ የሰላም እጦት factor ይሆናል ማለት ነው። ስለዚህ ዜጎች በሀገራቸው ጉዳይ ላይ የሚለወጡበት ማድረግ ላይ structural የሆነ ስራ ይፈልጋል።
የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ለነበረን ቆይታ እጅግ አድርጌ አመሰግነውታለሁ።